ራስን ማወቅ፣ ራስን መለወጥ እጅግ አስፈላጊ ነገር ነው። ነገር ግን የበታችነት ስሜትን ለማጥፋት የበለጠ ጠለቅ ያለ ነገር ያለ ሲሆን ይህም በመጽሐፍ ቅዱስ ውስጥ ካሉት ሰፊ የስነ ልቦና ሀብቶች መካከል የሚገኝ ነው። ይህንንና የመሰሉትን ሀሳቦች በዚህ የመጽሐፍ ዳሰሳችን እናያለን። አንድ ዝነኛ የፊዚክስ ሊቅ በአንድ ግለሰብ ውስጥ ኒውዮርክን ማጥፋት የሚችል በቂ የአቶሚክ ኃይል አለ ይላል። ይህንን አባባል ላይ ላዩን ከምንረዳ ይልቅ በጥልቀት ለመገንዘብ ስንሞክር በእኛ ውስጥ ኒውዮርክን የሚያክል ከተማ ብትንትኑን ለማውጣት በቂ የሆነ ኃይል አለ። ከፍ ያለ ደረጃ ላይ የደረሰው ፊዚክስ የሚነግረንም ይህንኑ ነው። ታዲያ ይህ የማይካድ ነገር ሆኖ ሳለ የዝቅተኝነት ስሜት የሚሰማን ለምንድን ነው? በውስጥህ በዓለም ውስጥ ትልቋን ከተማ ማፈራረስ የሚያስችል በቂ የሆነ ኃይል ካለ በህይወትህ ውስጥ ያሉትን ሁሉንም መሰናክሎች ለማሸነፍም በቂ የሆነ ኃይል በውስጥህ አለ ማለት ነው። በሂሳብ ቀመር የምናውቀው የጥንቱ ፈላስፋ ፓይታጎረስ ራስህን እወቅ ሲል በውስጣችን ያለውን መገንዘብንም ይጨምራል። ራስህን ስታውቅና በራስህ ውስጥ ትልቅ ነገር እንዳለ ስትገነዘብ በውሸት የብቸኝነት ስሜት ስለተሸነፍክ እንጂ ተሸናፊ ሰው መሆን እንደሌለብህ ታውቃለህ። የሰው ልጅ በብዙ አጋጣሚዎች ሽንፈት ይሰማዋል። ጭንቀትና ተስፋ መቁረጥ በውስጣችን ይነግሳሉ። መቀጠል የለብንም ወደሚለው ነገርም እንደርሳለን። የተሸነፉ የመሆናቸውን ሀሳብ የሚቀበሉ ሰዎች ብዙውን ጊዜ ይሸነፋሉ። ምክንያቱም አንድ ታዋቂ የስነ ልቦና ባለሙያ እንደሚለው በሰው ልጅ ተፈጥሮ ውስጥ አንተ ራስህ እንደሆንክ የምታምነውን የመምሰል ጥልቅ ዝንባሌ አለ። ስለዚህ እንደተሸነፍክ የምታምን ከሆነ ምንም እንኳን በውስጥህ የኒውዮርክን ከተማ ለማጥፋት የሚያስችል በቂ የአቶሚክ ኃይል ቢኖርም መሸነፍህ እውነት ሊሆን ይችላል። ግን ማስተዋል የሚገባን ነገር አለ። እሱም ደስታና ስኬትን የሚቀዳጁት ወደ ጭንቀት በገቡ ጊዜ ወዲያው ያስጨነቃቸውን ያንን ሀሳብ ማስወጣትና ማባረር የሚችሉ ሰዎች ናቸው። እነዚህ ሰዎች ሁኔታዎች ወይም ጠላቶች የሚያመጡባቸውን የሽንፈት ሀሳቦች አንቀበልም፣ አሻፈረን ይላሉ። ሽንፈትን የሚያስከትለው አዘውትሮ ስለ ሽንፈት ማሰብ እንደሆነ ስለሚያውቁ ቀና ሀሳቦችን ማሰብ ልማዳቸው ያደርጋሉ። ባለመረታት የጽናት ሀሳቦችን ያራምዳሉ። አእምሯቸው ድልን ማሰብ ተላምዷልና ድል የእነሱ ናት። በመሰረቱ የበታችነት ስሜት ማለትም በተለምዶ ከሌሎች የበታች እንደሆኑ የሚሰማን ስሜት የሚነሳው በልጅነት ወቅት ካገኘነው የተሳሳተ አስተሳሰብ ወይም በኋለኛው ዘመናችን ከሚያጋጥመን ተሞክሮ ነው። የበታችነት ስሜት በራስ አለመተማመን ሀሳብ ዙሪያ ያሉ በስሜት የተሞሉ ሀሳቦች ስርዓት ተብሎ ሊገለጽ ይችላል። የበታችነት ስሜት ምልክቶች አንተ ለማካካስ በምትፈልግበት መንገድ ሊታወቅ ይችላል። ያም ድብቁ አእምሮህ የበታችነት ስሜትን ለማስተካከል በሚጠቀምበት ዘዴ ነው። የተወሰኑ የማካካሻ አይነቶችን በአጭሩ ከተመለከትን በራስ አለመተማመን በሰው ባህሪ ላይ ምን ያህል ተጽዕኖ እንደሚያሳድር አጠቃላይ ግንዛቤ እናገኛለን። ከመጠን በላይ ራሱን አግዝፎ የማሳየት የስብዕና አይነት አለ። ይህ አይነቱ ችግር ያለበት ሰው በስነ ስርዓት ከመራመድ ይልቅ ጉራን በሚያሳይ መልኩ እንደ አውራ ዶሮ ይንጎራደዳል። ቁንን ይሆናል። ሲያወራ ድምፁ አይጣል ነው። ይህ ሰው ከፀሐይ በታች ስላለ ስለምንም ያውራ በጉዳዩ ላይ የእሱን ያህል የሚያውቅ እንደሌለ ያህል ራሱን እላይ ይሰቅላል። ብዙውን ጊዜ እንደዚህ አይነቱን ሰው አቤት ትምክት እንላለን። ነገር ግን የተሻለ የሚሆነው ምንኛ ታሟል ብንል ነው። ሰውየው ራሱን ይቆልላል እንጂ ውስጡ ግን በጣም የተጎዳና ብቃት የለኝም የሚል እንደሆነ ልናውቅ ይገባል።
ራሱን ከፍ ከፍ አድርጎ እንዲያሳይ የሚያደርገው ያንን በውስጡ የታመቀውን ባዶነት ለመሸፈን አይምሮውን በድብቁ ሕሊናው የፈጠረለት ዘዴ ነው። ይህንን አውቆና ሆን ብሎ የሚያደርገው ሰውየው ሳይሆን ለባዶነቱ መፍትሄ ያገኘው ድብቁ ሕሊናው ነው። በተመሳሳይ ምክንያት ደግሞ የዚህን ቀጥታ ተቃራኒ የሚያደርጉ ማለትም ራሳቸውን ከሚገባው በላይ ዝቅ የማድረግ ችግር ያለባቸው ሰዎች አሉ። ለምሳሌ ጎልፍን በደንብ አድርጎ ሲጫወት ታዩትና ግን በጣም ራሱን ዝቅ አድርጎ ጎልፍ መጫወት እፈልጋለሁ፣ ነገር ግን ብዙም አልተለማመድኩም፣ በፍጹም ጥሩ ጎልፍ ተጫዋች አይደለሁም ሲል ይሰሙታል። እንዲህ አይነቱ ሰው ችሎታ ስላለውና ሲጫወት ስለሚያረካ እንዲጫወትልን በጣም ማባበል ይጠበቅብናል። ምንም ውስጣዊ ችግር የሌለበት ሰው ግን ችሎታ ካለው መጫወት ደስ እንደሚለው ይነግረናል። በጨዋታው ወቅትም የሚችለውን ሁሉ ዘና ብሎና ሳይጨነቅ ያደርጋል። ሌላኛው የማካካስ ባህሪ መገለጫ ደግሞ ሰዎች የዝቅተኝነት ስሜትን በጣም አስቂኝ ወይንም ከህፃናት የሚጠበቅ አይነት ነገር በመናገር ወይንም በማድረግ የሚያሳዩበት ነው። ከዓመታት በፊት በአንድ የግል ጋዜጣ በምሰራበት ጊዜ እንዲህ አይነት ባህሪ ያላት ሴት እንደነበረች አስታውሳለሁ። አንድ ቀን የጋዜጣውን ቢሮ በር በርግዳ በመግባት ከህብረተሰብ ተግባር ጋር በተያያዘ በጋዜጣ ላይ በወጣው ፎቶ የእሷ ምስል ባለመኖሩ ቅሬታ አቀረበች። ቢሮውን ለቃ ከወጣች በኋላ ዋና አዘጋጁ እኔ የዚህ ሴትዮ ነገር አይገባኝም አለ። እኔም በወቅቱ አልገባኝም ነበር። አሁን ግን የገባኝ ይመስለኛል። ይህ ሴት በልጅነቷ የጣለችውን ሁሉ የሆነ ሰው ያነሳላት ነበር። ባለቀሰች ቁጥር የምትፈልገውን ታገኝ ነበር። ስለዚህ አሁንም ትልቅ ሆና በጮኸች ቁጥር ዓለም ሁሉ እንደ ሕፃን እንዲያባብላት ትፈልጋለች። በመሰረቱ እሷ አሁንም በቂ ያለመሆን ጠንካራ ስሜት ያላት ሕፃን ናት። እናም የዝቅተኝነት ስሜት በሕፃን አይነት አባባል ወይንም አድራጎት ታሳያለች። አንዳንዴ ይሄ የዝቅተኝነት ስሜት በሚገርም መልኩ የሚገለጽበት ሁኔታም ይፈጥራል። ጥልቅ የሆነ ውስጣዊ ብቁ ያለመሆን ስሜት ራሱን ምክንያታዊ ባልሆነ የበላይነት ምኞት ይገልጻል። በልጅነቱ በሌሎች ጫና ውስጥ ያደገ ሰው ኋላ ላይ ይህንን ለማካካስ በሌሎች ላይ የበላይ ለመሆን ይፈልጋል። ነገር ግን ይህ ሰው በአብዛኛው የዚህ አመለካከቱ ምክንያት ምን እንደሆነ አያውቅም። አብረውት ያሉትም እንደዚያው። በማንኛውም ያልተለመደ ስሜታዊ ሁኔታ ውስጥ ድብቅ የበታችነት ስሜት የሚያስከትሉ ሌሎች ምክንያቶች በጥበብ ሊመረመሩ ይችላሉ። ወደ እኔ ዘንድ ለቃለ መጠይቅ የመጣች አንዲት ሴት በራሷ አባባል በቃ መኖር አልቻልኩም ስትል ነገረችኝ። ሁሌ በጥልና ጭቅጭቅ ውስጥ በሆኑ ሰዎች ተከብቤያለሁ፣ ሰላም ማግኘት አለብኝ፣ አለዚያ ማበዴ ነው አለች። ቤቷ የጭቅጭቅና ጥል አውድማ ከሆነ እንደቆየ በቁጭት ተናገረች። በጣም ስሜታዊነት፣ ቁጡነት የሚያይልበት ቤት እንደሆነ አጫወተችኝ። እሷም ስሜቷ በቀላሉ የሚጎዳ፣ ቶሎ ተናዳጅና በሆነው ባልሆነው የምትብሰለሰል በመሆኗ መተኛት አቃተኝ አለችኝ። በአጭሩ መታገስ የማይቻል ሁኔታ እንደሆነ አስረዳችኝ። ምናልባትም መንስኤው ባለቤቷ ሊሆን እንደሚችል በመገመት እኔ ዘንድ እንድታመጣው ነገርኳት። መጥቶ ሳየው ግን ባልጠበቅኩት መልኩ እጅግ የተረጋጋ ትሁት ሰው ሆኖ አገኘሁት። ያለማቋረጥ ስታወራ እሱ በጸጥታ ተቀምጦ ነበር። የመሸነፍ ስብዕና እንዳለው ግልጽ ነበር። ከመናገሩ በፊት በፍርሃት ይመለከታታል። ሲናገርም እየፈራ ነው። የቤተሰቡን አባላት ተራ በተራ ከቤት እንዲመጡ ለማሳመን ወሰንኩ። አንዳቸው በሌሉበት ብጥብጡ ካቆመ የሄደው ሰው የብጥብጡ መንስኤ ነው ማለት ነው። ነገሮችን ለማስተካከል ቀላል መፍትሄ ይመስላል። መጀመሪያ ልጆቹ ተራ በተራ ሄዱ። ከዛም ባልየው ሄደ። ግን ምንም የተለወጠ ነገር አልነበረም። በመጨረሻ ሚስትየዋ ለጥቂት ጊዜ እንድትሄድ ጠየኳት። እሺ ግን ይሄ የሚፈታ አይመስለኝም። ግን እኔ ብሄድ ማን ቤቱን ያስተዳድረዋል አለች። አይ ስለሱ እንኳን አታስቢ፣ በቃ ዝም ብለሽ ሂጂ አልኳት። ቀጥሎም ለመሆኑ ከተጋባችሁ ምን ያህል ጊዜ ሆናችሁ ስል ጠየኳት። መልሱን ስትነግረኝ እንዲያው ያን ያህል ጊዜ በትዳር የቆየች ሴት እረፍት ይገባታል። ስለዚህ ዝም ብለሽ ለ2 ሳምንት የሆነ ቦታ ወጣ በይ አልኳት። ለ2 ሳምንት ሄደች። እርሷ ከቤት ስትሄድ ሁሉም ነገር ተረጋጋ። ጸጥ ያለና ሰላማዊ ሆነ። ምንም እንኳን አንዳንድ የቤት ውስጥ ስራዎች በብቃት ባይከናወኑም የሰላምና ጸጥታ የሰፈረበት ሆኗል። ነገሮች እንዴት ናቸው ስል ባልየዋን ጠየኩት። በሹክሹክታ በጣም አሪፍ ነው፣ ደስ ይላል አለኝ። ፈራ ተባ እያለም ሁሉም ነገር ድንቅ ነው ሲል አከለበት። ከ2 ሳምንት በኋላ ወደ ቤቷ የተመለሰችው ሚስት ባሏን አስከትላ ሊያነጋግሩኝ መጡ። እንግዲህ ሙከራ ነው ያደረግነው። መጀመሪያ ሶስቱ ልጆች በየተራ ላክናቸው። ለውጥ አልነበረም። ባልን ላክን፣ ምንም አልተፈጠረም። ከዛ ሚስትን ደግሞ ላክን። ያኔ ሁሉም ነገር ሰላም ሆነ አልኩ። አዎን ስትለኝ አመነች። ነግረውኛል። ኋላም እንደማሰብ ብላ ግን ለመሆኑ መንስኤው እኔ ልሆን እንደምችል ገምታ ነበር አይደል አለችኝ። ልክ ይህን ጊዜ ባሏም በፍጹም በራስ መተማመን አዎ ሜሪ፣ መንስኤዋ አንቺ ነበርሽ አላት። ሴትየዋ ወደ ባሏ መለስ ብላ አንተ እዚህ ውስጥ አትግባ፣ ራሴ ለራሴ እወስናለሁ በማለት በንዴት ተናገረች። ከዚያ ለመሆኑ ችግሬ ምንድን ነው ስትል ጠየቀች። ወደድኳት። እቺ ሴት በእውነት ታማኝ ናት። ጥፋቱ እሷ ዘንድ እንደሆነ አውቃ መልስ ፈለገች። የበታችነት ስሜት በእርሷ ምላሾች ብርሃን ሲገለጽ የምርመራውን ትክክለኝነት ትረዳለች። እቺ ሴት በልጅነቷ ለደረሰባት ጫና እያካካሰች ነበር። አይምሮዋ ከጥልቅ የበታችነት ስሜት ለማምለጥ ለመሞከር ይህንን ዘዴ ተጠቀመ። ያለባትን የስብዕና ችግር ማረም ትችል ዘንድ ምሪት እንድሰጣት ጠየቀችኝ። ዝርዝር መንፈሳዊ ዘዴ ተቀመጠላት። እሷ ቀጥተኛ ገጸ ባህሪ ነበረች እና ይህንንም በተግባር አሳይታለች። በውጤቱም ሁኔታው ሙሉ ለሙሉ ተስተካከለ። አንድ ቀን በጥበብ አስተውላ አንድን ሁኔታ ለመቀየር ምርጡ መንገድ ራስን መለወጥ ነው ስትል ተናገረች። ራስን ማወቅ፣ ራስን መለወጥ እጅግ አስፈላጊ ነገር ነው። ነገር ግን የበታችነት ስሜትን ለማጥፋት የበለጠ ጠለቅ ያለ ነገር ያለ ሲሆን ይህም በመጽሐፍ ቅዱስ ውስጥ ካሉ ሰፊ የስነ ልቦና ሀብቶች መካከል የሚገኝ ነው። ሊሆኑ ከሚችሉ እጅግ ምርጥና አስተማማኝ ዘዴዎች መካከል አንዱ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው ሮሜ ምዕራፍ 8 ቁጥር 31 ላይ የሚገኘው ቃል ነው። ይሄ ቀመር የሚገርም ብቃት አለው። ከላይ በጥቅሱ የተዘረዘሩት ቃላት በሁለንተናዊ ትርጉማቸው ከተቀበልነው የራሳችንን ኃይል ማዳበር እንጀምራለን። በተጨማሪም እምነት እኛን ለመርዳት የሚመጡ ኃይሎችን እንደሚያስችል እንገነዘባለን። ይህን ቀመር የሚሰራበትን መንገድ የሚያሳይ ስዕላዊ መግለጫ ልስጦ። በሴዳር ራፒድ አይዋ በክፍለ ዘመኑ መባቻ አካባቢ በፕሪንስተን እግር ኳስ ከተጫወቱ ዝነኛ ስድስት የፓ ወንድሞች መካከል አንዱ የሆነውን አርተርን አገኘሁት። ስድስቱም የፓ ወንድማማቾች የእግር ኳስ የመጀመሪያ ደረጃ ኮከቦች የነበሩ በመሆናቸው በአሜሪካ አትሌቲክስ ታሪክ ውስጥ በጣም ዝነኛ የእግር ኳስ ቤተሰብ ናቸው። በዚያ ምሽት በሴዳር ራፒድስ ባደረግኩት ንግግር የአዎንታዊ አስተሳሰብን በተወሰነ ደረጃ አጽንዖት ለመስጠት የእምነት ቴክኒኮችን መለማመድ አንድ ሰው ችግሮችን እንዲያሸንፍ እንደሚያደርገው ተናግሬ ነበር። በንግግሩ አዎንታዊ አስተሳሰብ ለበታችነት ስሜት ፈውስ መሆኑ ተዘርዝሮ ነበር። ከስብሰባ በኋላ ነበር አንድ ተሳታፊ ስሜ አርተር ፓ ይባላል በማለት ራሱን ያስተዋወቀው። ስለ አዎንታዊ አስተሳሰብ የተናገርከው ትክክል ነው። የእኔም የራሴ ተሞክሮ እምነት በተጨባጭ ወደ ምን አይነት ውጤት ሊመራን እንደሚችል በማያሻማና ወሳኝ በሆነ መልኩ አረጋግጦልኛል። እምነት ባይኖረኝ እኔው ራሴ በበታችነት ስሜት በተሰቃየው ነበር አለኝ። አርተር ቁጥር 5 ፓ በመሆን ከዚህ በፊት በእግር ኳስ ስመጥር በመሆን የቤተሰቡን ክብርና ዝና ከፍ ያደረጉትን የወንድሞቹን ፈለግ ለመከተል በመፈለግ ወደ ፕሪንስተን አምርቶ የፍሬሽማን ቡድኑን መስርቶ ነበር። ይሁንና በውድድር ዘመኑ መጨረሻ ግድም እግሩ ላይ ባጋጠመው ከባድ ጉዳት ምክንያት ሐኪሞችም ከዚያ በኋላ ዳግመኛ ወደ እግር ኳስ ፊቱን መመለስ ፈጽሞ እንደማይችል አስረግጠው ነገሩት። በዚህ ጉዳይ ልቡ ተሰብሮ ነበር። ቢሆንም ክረምቱን በጋውን ሙሉ እግሩን በሚገባ በማስታመም ለመመለስ ቢሞክርም የዶክተሮቹ ፍርድ ግን የማይቀየር ሆነ። በመጨረሻ ወላጅ እናቱ ባቀረቡት ሀሳብ መሰረት ፓ የተጎዳ እግሩን ጉዳይ ሙሉ ለሙሉ ለእግዚአብሔር የመተው አማራጭ ወሰደ። እምነትንም አዳበረ። እግዚአብሔር ከኛ ጋር ስለሆነ ማን ይቃወመናል የሚለውን ቀመር በአእምሮ መቀበልን ተለማመደ። እንዲህ በማድረጌ በፕሪንስተን ዳግመኛ እግር ኳስ ለመጫወት ቻልኩ አለኝ። November 25 በ1899 ዩልና ፕሪንስተን ዳግመኛ ተገናኙና ለበላይነት ተፋለሙ። ጨዋታው ሊጠናቀቅ የመጨረሻዎቹ 30 ሰከንዶች ሲቀሩ ኳስ በድንገት አርተር ፓ እጅ ገባች። የነበረው አማራጭ መለጋት ወይም መሮጥ ቢሆንም ፓ ሲወድቅ እግሩ ቀድሞውም ችግር ስለነበረበት ኳስ ይለጋል ብሎ ማንም አልጠበቀም። ከዚያ ፓ በሚገርም ብቃትና ጥበብ በኃይለኛው የለጋት ኳስ ዳኛ ፊሽካ ሊነፋ ሲል የጎሉን መስመር አልፋ ፕሪንስተን በ1 ነጥብ እንዲያሸንፍ አስቻለች። አርተር ፓ ይህንን ታሪክ አልነገረኝም። በአጭሩ የጻፍኩትን ዘገባ ሳነብ በሕይወት ዘመኑ ሁሉ ሲለማመደው የነበረው መርህ አንድ ሰው በእግዚአብሔር ላይ ባለ አንድ እምነት ማንኛውንም እንቅፋት ማሸነፍ የሚችል መሆኑን የተናገረበትን ድምጸት አስታወስኩ። ፓ ከዚያ ከሚጓጓለት እግር ኳስ ተሰናክሎ ሕይወቱን ሙሉ ብቃት የለኝም በሚል ውስጣዊ የመብሰልሰል ስሜት መሰቃየት እጣ ፈንታው መሆኑን አምኖ የበታችነት ስሜት ቢኖርበት ኖሮ ምንም ባላስገረመ ነበር። ፓ ግን የበታችነት ስሜትን አልቀበልም በማለት እምነቱን ምርኩዝ አድርጎ ተንቀሳቀሰ። የዝቅተኝነት ስሜት ሰለባ የሆነ ሰው ሁልጊዜም ቢሆን ወደ ሽንፈት ያደላ አስተሳሰብ ይኖረዋል። ነገር ግን ተቃራኒውንና ቀደም ሲል በተመለከትነው ጥቅስ የተመለከትነው አስተሳሰብ ስናዳብር አሸናፊዎች እንሆናለን። አንድ የቆየና ሁለት እንቁራሪቶች በትልቅ ክሬም በተሞላ ዕቃ ውስጥ ስለወደቁበት አጋጣሚ የሚናገር ተረት አለ። የክሬሙ መጠን ከማስቀመጫው ዕቃ ርቀት ስለነበር እንቁራሪቶቹ ከገቡበት ለመውጣት ቢፍጨረጨሩም አልቻሉም። ብዙ ጣሩ፣ ተገለባበጡ፣ ለመዝለል ሁሉ ሞከሩ፣ ግን መውጣት የሚባል ነገር የሚሳካ አልሆነም። በመጨረሻ አንዱ እንቁራሪት አሉታዊ አስተሳሰብ መያዝ ጀመረ። ሽንፈትን አስቀድሞ በማሰብ ሞክሮ ሳይሳካለት መቅረትን እየጠበቀ በተደጋጋሚ እውን ሆነበት። እንዲህ አይነቱ አስተሳሰብ በመላ አእምሮ ተዛመተ። ከዚህ ከክሬም ባህር መውጣት እንደማልችል እያወቅኩት ለምን አጉል እፍጨረጨራለሁ ሲል ለራሱ ተናገረ። መሞቴ ላይቀር ምን አደከመኝ በሰላም መሞት እያለ። በፍጹም ተስፋ የመቁረጥ ስሜት በክሬሙ ሰመጠና ሞተ። በመቃብሩ ላይ በዝቅተኝነት ስሜት በመጎዳቱ አረፈ ይላል። ሌላኛው እንቁራሪት ግን የብረት ያህል የጠነከረ ስብዕና ያለው ስለነበር የቆየበት አስተሳሰብና ልማድም ፍጹም የተለየ ነበር። ከብዙ መሰል የማይበገሩ እንቁራሪቶች ማህበረሰብ የተገኘ ነውና ጥሩ አስተሳሰብ ነበረው። ከዚህ ክሬም ውስጥ ለመውጣት በማደርገው ጥረት ልሞት እችል ይሆናል፣ ግን ሞክሬና ተፍጨርጭሬ ብሞት ክብሬ ነው። ተሳክቶልኝም ብወጣ ትልቅ ድል ነው አለ ለራሱ። በዚህ ስሜት የቻለውን ሁሉ በጽናትና በጥንካሬ ሞከረ። በኃይል በክሬሙ ውስጥ ተፍጨረጨረ። ዞር እያለም ክሬሙን አማሰለው። ከዚያ እግሩ ስር እንደ በፊቱ ሳይሆን የሆነ ጠንከር የሚል ጠጣር ነገር ተሰማው። ለካስ ክሬሙ ሲማሰል ወደ ቅቤነት ይቀየራል። እንደዚያ በማድረግ ቆየና በመጨረሻ ጠጠሩን ቅቤ ረግጦ በመፈናጠር መውጣት ቻለ። በሃይማኖት የታነጸ እምነት የሰው ልጅ ሽንፈትን ዕጣ ፈንታው ላለማድረግ የቻለውን ያህል በጽናት እንዲፍጨረጨር ያስችላል። እንዲህ አይነቱ ሰው ጊዜያዊ እንቅፋቶችን ለስኬት መለማመጃ መንገዶች አድርጎ ይመለከታቸዋል እና ሰዎች ወደ ሽንፈት በቀረቡ ጊዜ እንኳን እንዲጠነክሩ የሚያደርጋቸው ይሄ ነው። በእግዚአብሔር ካመኑና በሚገርም የማሰብ ክህሎትና ጽናት ነገሮችን ከተጋፈጡ ልክ እንደ ልበ ደንዳናው እንቁራሪት በመከራ ጊዜ የቆሙበት መሰረት ሊጠነክሩልዎና ከመውደቅ አድኖት ወደ ድል እንደሚገቡ ይተማመኑ። በመሆኑም አእምሮ ሽንፈትን በምንም መልኩ እንዳይቀበል ያሳምኑት፣ ያለማምዱት። ያንን ጥቅስም ይደጋግሙት፣ ወደ ውስጦ አሰርገውም ሀሳቦ ያድርጉት። ከዝቅተኝነት ስሜት ጋር በተያያዘ አንድ ሁሌም የምለው ነገር ቢኖር ክርስትና ሙሉ በሙሉ ሊተገበር የሚችል ነው። እምነትን እንደ መሳሪያ በመጠቀም ወደ ሽንፈት እያመሩ የነበሩ ሰዎች እንዴት ወደሚገርም ድል እንደሚሸጋገሩ ተመልክቻለሁ። እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል የሚለውን ይለማመዱ። ይህንን በተደጋጋሚ ማድረግ ቀስ በቀስ በአእምሮ ውስጥ ያለውን አልችልም የሚል ኃይል በሌላ ከሱ በሚበልጥ እችላለሁና ብቃት አለኝ ኃይል እንዲተካ ያደርጋል። ከእርሶ የሚጠበቀው ይህንን አባባል መደጋገም ነው። ሲደጋገም በጽናት የተነሳ ወደ ውጤት ያመራል። እምነት ተስፋን፣ ጥንካሬንና ብቃትን ወደ እኛ የሚያስተላልፍ ትልቅ መሳሪያ ነው። ለዚህ አሁን ያልኩት በርካታ ምሳሌዎች መጥቀስ የሚቻል ቢሆንም የሚከተለው ግን ከሁሉም በተሻለ ሊያሳየው ይችላል። በአንድ ወቅት አንድ ወታደር በግዳጅ ከዘመተበት የውጭ ሀገር አንድ እግሩን አጥቶ ተመለሰ። እግሩ መቆረጡ በጦርነት ወቅት ከተመለከታቸው ከባድና መጥፎ ነገሮች ጋር ተደማምሮ የልጁ አእምሮ ውስጥ ከፍተኛ ድንጋጤን ፈጠረ። እናም ከተመለሰ በኋላ አይናገር አይጋገር ዝም ብሎ ብቻ በተጋደመበት ጣሪያ ጣሪያውን አፍጥጦ ይመለከታል። Artificial እግር እንደሚያደርግና ለዚህ የሚሆነውን ልምምድ እንዲሰራ ቢጠየቅም አልተባበር አለ። ደግሞ ሌሎች የእሱ ዕጣ ፈንታ የደረሳቸው ሰዎች ሲያደርጉት የነበረውን እሱ እምቢ አለ። የዚህ ሰው ችግር ከአካላዊ ይልቅ አእምሮአዊ መሆኑ ግልጽ ነው። ስር የሰደደ የዝቅተኝነት ስሜት እንዳዳበረ ግልጽ ነው። በወቅቱ ቢያፍርና የተወሰነ ጊዜ ቢቆይ ከተፈጠረበት ጭንቀት ሊገላገል እንደሚችል ታምኖ ነበር። ልጁ ከሀብታም ቤተሰብ የተወለደና እንክብካቤ በየደቂቃውና በየሰዓቱ ለማድረግ የማይቦዝኑ የቤተሰብ አባላት ያሉት ተብሎም ነው የተገመተው። የቤተሰቡ አባላት ከተጠበቀው በላይ አደረጉ። እንደ እንቁላል ተንከባከቡት። ተሸክመው ሳይታክቱ ፀሐይ እያሞቁ፣ ምግብ እንዳያማርጥ እያደረጉ፣ ገላውን እያጠቡ፣ ውድና ምቾት ያለውን ሶፋና አልጋዎች እየቀያየሩ በማስቀመጥና በማስተኛት የሚችሉትን አደረጉ። ለነገሩ ለሀገሩ ሲል እንዲህ ትልቅ መስዋዕትነት ለከፈለ ባለውለታ ፍቅርና እንክብካቤ ማሳየታቸው ማንም ሰው የሚረዳው ነገር ነው። ግን በዶክተሩ እይታ እንዲህ በማድረግ የቤተሰቡ አባላት ይሄ ልጅ ምንም እንዳይችል፣ በራሱ መተማመን እንዳይኖረው እያደረጉት ነው። በመሆኑም ታካሚዎች በተሻለ መጠን ብዙን እርዳታ ራሳቸው ለራሳቸው በሚያደርጉበት ሆስፒታል አስገባው። እዚያ ግን የተባለው ልጁን የማብቃት ውጤት ሊመጣ አልቻለም። አልጋው ላይ ከማንም ጋር ሳያወራ ከሆስፒታል ባልደረቦች ጋር አልተባበር አለ። ስለምንም ግድ አይሰጠውም።
ከዕለታት በአንዱ ቀን በጣም ግራ የተጋባውና ተስፋ የቆረጠው ዶክተር የቀድሞውን ዘመቻ እንዲህ አለው። ከዚህ በኋላ በዚህ ልጅ ላይ ጠንከርና ኮስተር ማለት ይኖርብኛል። ይህንን ባላደርግ ደስ ባለኝ፣ ግን የፈለገው ይመጣታል እንጂ እንዲህ የተንቀባረረበትንና ያመከነውን በዙሪያው ያጠረውን ግድግዳ መስበር ይኖርብኛል። ደግሞ ይህ ወጣት ተፈውሶ ወደ ጤናማ ህይወት መመለስ ከፈለገ ያለው አማራጭ ይህ ብቻ ነው አለ። ከዚያ ስማ ይኸውልህ፣ ከዚህ በኋላ አናንቀባርርህም፣ ተሸክመን ገፍተንም አንወስድህም። አንተው ራስህን የምትንቀሳቀሰው። አእምሮህን እንደዘጋኸው እስክትከፍተው ድረስ አንዲት ነገር ከኛ አታገኝም። በእርግጥ ለሀገር ስትወድቅ እግርህን በማጣትህ ሁላችንም ነን ያዘንነው። ነገር ግን ከዚህ በፊት ካንተም በኋላ ጉዳት ላይ ሆነው የመጡ ሰዎች በመልካም መንፈስ ላይ ይገኙ ነበርና ተፈውሰዋል። አንድ ሰው እግሩን አጣ ማለትም የዓለም መጨረሻ አይደለም። ሰው እግሩን፣ አይኑን ወይንም እጁንም አጥቶ እኮ የተሳካለትና ደስተኛ ህይወት ሊመራ ይችላል። ይህንን ዓለም ይመሰክራል። ይህንን የተናገረው ዶክተር አክሎም ሰዎች እንዲህ አይነት ጉዳት ከደረሰባቸው በኋላ እንዴት አድርገው ጉዳቱን በመቀበል ህይወትን ለመቀጠል እንደሚጥሩና ድንቅ ነገሮችን ከዛ በኋላ ማከናወን እንደቻለም ጭምር አስረዳው። ግን ይህንንም ንግግር የሰማው ልጅ ፍንክች ሳይል ቀረ። ለበርካታ ቀናት በዚህ መልኩ የልጁን አእምሮ ለመክፈትና ልጁ እንዲተባበር ለማድረግ ሳይሰለች ሙከራ አድርጎ ሳይሳካለት የቀረው ዶክተር በመጨረሻ ሳያስበው ለእሱም ለራሱ እጅግ ያስገረመውን አንድ ለየት ያለ ነገር አደረገ። ይህ ዶክተር የሃይማኖት ሰው አይደለም። እስከዚያች ቅጽበት ድረስ በጣም አልፎ አልፎ ካልሆነ በቀር በሕክምና ወቅት ሃይማኖትን አንስቶ አያውቅም። በዚያች በማትረሳዋ ቀን ግን በታላቅ ተስፋ መቁረጥ ውስጥ ነበርና ልጁ ላይ እንዲህ ሲል ይጮህበታል። እሺ በቃ ገባኝ፣ እንድንረዳህ አትፈልግም፣ እኛስ አንረዳህም። ግን እግዚአብሔር እንዲረዳ እንኳን ራስህን ለምን አትከፍትም? አዎ ብድግ በልና እግርህ ይተከልልህ። መቼም እንዴት ያንን እንደምታደርግ አይጠፋህም ብዬ አምናለሁ አለው። ይህንን ብሎት ከክፍል ወጣ። ከጥቂት ሰዓታት በኋላ ዶክተሩ የሰማውን ማመን ፈጽሞ ከብዶት ነበር። እሱ እንደወጣ ብድግ ብሎ በ artificial እግሩ ወዲህ ወዲያ እያለ ነው ተባለ። ዶክተሩ ይህንን ታሪክ ሲያጫውተኝ ተመስጦ ጠረጴዛውን በእርሳስ ነገር እየቆረቆረ ነበር። በዚህ ልጅ ላይ የተከሰተውን ለውጥ ይህ ነው ብዬ ልገልጸው አልችልም። ሂደቱ እውቀቴን አጥፍቶታል። በመንፈሳዊ ሁኔታ ያ ልጅ ነፃ እንደሆነ አውቃለሁ። አይምሮ ከውስጣዊ ሽንፈት ወደ ግላዊ ኃይል ነው የተቀየረው አለኝ። ቀጥሎ እንደ ማመንታት ብሎ የሃይማኖትን እምነት በተግባር ስናውለው ትልቅ ውጤት እናገኛለን ሲል አከለ። ዶክተሩ ልክ ነበር። በሃይማኖት ያገኘነውን የሚያጽናና እምነት ወደ ተግባር የሚቀይር ማንኛውም ሰው ሽንፈትን ድል ይነሳል። አይምሮ ከአሉታዊ ወደ አዎንታዊ መስመር ያመራል። ቀደም ሲል የማይቻል የተባለው ነገር የሚፈጸም ይሆናል። መጽሐፍ ቅዱስ ለሰው የማይቻል ለእግዚአብሔር ይቻላል በማለት የገለጸውም ከዚህ አንጻር ነው። በአእምሯችን በእግዚአብሔር ሐሳብ ስንኖር የበታችነት ወደ ኃይል፣ የማይቻል ደግሞ ወደሚቻል ይለወጣል። ደጋግሜ የጠየኩት እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው ሐሳብም ሕይወታችንን ሙሉ ለሙሉ ሊለውጥ ይችላል። እነዚህን ቃላት ለመጠቀምም ከየትኛውም የሰው ልጅ ፈተናና ሽንፈት በላይ ልንሆን እንችላለን። አንድ ሰው ከዝቅተኝነት ስሜት ለመላቀቅ በሚያደርገው ጥረት ሊጠቀምባቸው የሚገባቸው ዘዴዎች ቀላል በመሆናቸው ብቻ ዝቅ ተደርገው ሊታዩ አይገባም። እዚህ ጋር ዋነኛው ነገር የአስተሳሰብ ዘይቤውን መቀየር እንደሆነ ይታወቅ። የዝቅተኝነት ስሜት ከአስተሳሰብ ችግር የሚመጣ ነው። እናም ይህንን ለማከም የሚችል ግን የቱንም ያህል ቀላል የሆነ ዘዴ መጠቀም ያስፈልጋል። በአንድ ወቅት አንድ የነርቭ መቃወስ ችግር እንዳለበት የተነገረኝ ሰው ሊያነጋግረኝ መጣ። ነገር ግን ሲታይ ፍጹም እንዲህ አይነቱ ችግር ያለበት አይመስልም። በጣም ብርቱና ፈርጠም ያለ ጤናማ ወጣት ሰው ነው። ግን ስሜቱ ሲበዛ ስስ እንደሆነ ያስታውቃል። ይህ ሰው በእርግጥ የነርቭ መቃወስ አልነበረበትም። ነገር ግን አለብኝ ብሎ ለራሱ በመናገር አምኖ ተቀበለው። እናም በቢሮዬ ተቀምጦ ሳለ ከምንም ነገር ይልቅ ያስጨንቁት የነበሩትን ችግሮች አንድም ሳይቀር አወጋኝ። እኔም ጥቂት ተስፋ ሰጪ ነገሮች ላይ በማተኮር ነገሩን ለማለዘብ ብሞክርም እሱ ግን እየደጋገመ ለምን እንደማይሳካ ይናገር ነበር። እኔ የምሰነዝራቸው የተስፋ ሀሳቦችም ሆኑ ለሚታዩ ጭላንጭሎች ተቃውሞ በማመንጨት የሚገርም ክህሎት ነበረው። በአንድ ወቅት የተከበሩ ባለሀብት እንቅፋት ፈጣሪ በማለት የገለጹልኝ አይነት ሰው ነበር። እንዲህ አይነት ሰው ደንቃራና እንቅፋት ፈልጎ በማግኘት የሚያስተካክለው የለም። ለምላቸውና ለማቀርባቸው ሀሳቦች ተስፋ አስቆራጭ፣ ኮናኝና ቆንጣጭ አስተያየቶችን አጠንክሮ በመሰንዘሩ እኔም ላፍታ ያህል ሁሉም ነገር የጨለመ ሊመስለኝ ምንም አልቀረም። በመጨረሻ ህይወት በእንዲህ አይነት መንገድ አንተን ጨለምተኛ እንድትሆን በማድረጓና ምንም ነገር የተሳካልህ ባለመሆኑ አዝናለሁ። አንተም እንደዚህ ብክንክን ማለት እጅግ ያሳዝናል። በእውነት አዝኛለሁ አልኩ። ልክ ይህን ጊዜ በግርምት ተመልክቶኝ ወደፊት ፈቅ አለና ወንበሩ ጠርዝ ላይ ተቀመጠ። ፊቱ ብስል ቀይ ሆነ። አይኖቹ ተርገበገቡ። አንዳች ያለመረጋጋት ስሜት ሰፈነበት። እኔ ሁሉም ነገር ያልተሳካልኝ አይደለሁም ሲል ጮኸብኝ። በእልህም ነገሮችን ማሳካት እችላለሁ ሲል ተናገረ። ሁልጊዜ ጠዋት ማልደህ ተነስተህ አሁን እንዳልከው መስታወት ፊት ሆነህ ማለት ብትለማመድ በውስጥህ የሚገርም ኃይል እንዳለ ወደ ማመኑ ደረጃ ትደርሳለህ። እንዲያውም መስታወት ፊት ቆሞ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል እንዲል ወተወትኩ። እሱም በትክክል ያልኩትን ፈጽሞ ሚስቱም ያ በሆነው ባልሆነው የሚጮኸው ባሏ በየዕለቱ መስታወት ፊት ቆሞ ነገሮችን ማድረግ እችላለሁ፣ ጥሩ አእምሮ አለ፣ እግዚአብሔር ካንተ ጋር ከሆነ ማን ይቃወምሃል ብሎ ሲደጋግም በመስማቷ መገረሟን ነገረችኝ። ለእናንተም ካመናችሁና ከደጋገማችሁት ይሰራላችኋል። ይህ ሰው የዝቅተኝነት ስሜቱን የማስወገጃ ሚስጥርን ተማረ። ለዚህ የሚረዳው በተግባር ሊውል የሚችል ቀመርንም አገኘ። ከላይ የገለጽነው ቀላል ነገር ግን ውጤታማ የእምነት ቴክኒክ በዛሬ ዘመን በእጅጉ የሚፈለግ ሲሆን ለዚህም ዋነኛው ምክንያት የሰው ልጅ በሁሉም ቦታ በዝቅተኝነት ስሜት ተቀጥቶ የሚገኝ በመሆኑ ነው። የአልችልምና የዝቅተኝነት ስሜት የአንድ ሰው ስብዕና በመቅረጽ በኩል ትልቅ ሚና የሚጫወት ነው። በሌላ በኩል የሰው ልጅ በሃይማኖቱ እንደ በፊቱ የማይጸናና እየደከመ እየመጣ በመሆኑ ይህ ለዝቅተኝነት ስሜት መስፋፋት አስተዋጽኦ እንዳደረገ ይታመናል። በሃይማኖት መድከምና በዝቅተኝነት ስሜት መስፋፋት መካከል ቀጥተኛ ግንኙነት ካለ መፍትሄው ግልጽ ነው። እምነትን በማጽናት የዝቅተኝነት ስሜትን መግደል። ከላይ የተገለጹት መፍትሄዎች ንድፈ ሐሳባዊ አይደሉም። በሃይማኖት የምንጸናውና የምናዳብረው እምነት በትክክል ከሰራንበት ከዝቅተኝነት ስሜት የሚያወጣን በመሆኑ በተደጋጋሚ የተረጋገጠ ሀቅ ነው። እምነትና ፍርሃት ሁለት ከሌላው ሁሉ የላቁ በሰው ልጅ አእምሮ ላይ የበላይነቱን ለመያዝ አዘውትረው የሚፋለሙ ኃይሎች ናቸው። የዝቅተኝነት ስሜት ከፍርሃት ጋር በአንድ በኩል፣ ስኬትና እምነት ደግሞ በሌላ ጎራ ተሰልፈው ነው የተፋጠጡት። የፈለገ ቢሆን ግን እምነት ከፍርሃት፣ ብርታትም ከስሜት ማጣት እንደሚሻሉ አንርሳ። ቀደም ሲል የተመለከትናቸው የማጽናኛና የማበረታቻ ቃላት በየዕለቱ የተወሰኑ ጊዜያት ስንደጋግም ቀስ በቀስ ወደ አእምሯችን መዝለቁ አይቀርም። አስቸጋሪ ፈተና ሲገጥመን እግዚአብሔር ከኔ ጋር ነው፣ የገባሁበትን ቀውስ ልወጣ እችላለሁ ስንል ያንን ውጤት እናመጣዋለን። ይህንን ቴክኒክ የሚጠቀምና የኔ ወዳጅ የሆነ ጄሪ ሄንደርሰን የሚባል የራሱን የግል የንግድ ድርጅት ከፍቶ የሚሰራ ሰው አለ። ወደሚገርም ብቃት ያደረሰውን ተመክሮ ለእኔ በማካፈሉ ሁሌም ደስ ይለኛል። ይህንን ታሪክ ለእናንተም ልንገራችሁና አለማጋነኔ መስክሩ። ሃንደርሰን ከበርካታ ጓደኞቹ ጋር በሌክ ሉዊስ በሚገኘው የካናዳ ሮኪ ተራሮች ከፍታ ለመውጣትና የበረዶ ሸርተቴ ለመጫወት ሄደ። ነገር ግን ይህንን ጉዞ ከማድረጋቸው ጥቂት ቀናት ቀደም ብሎ አለ የተባለ አትሌት በበረዶ ላይ ሸርተቴ ሲንሸራተት ከባድ የበረዶ ናዳ ወርዶበት ለአሰቃቂ አደጋ ተዳርጎ በመሞቱ የአሁኑ ጉዞም የአደጋ መንፈስ የጣለበት ነበር። የሃንደርሰን ቡድን አባላት አስጎብኛቸውን በመያዝ ዋይት ኤግል የተባለውን ተራራ ወጡ። በዚያን ዕለት የቀትር በፍቴን ጊዜ በሙሉ ሲወጡ ቆይተዋል። በአጠቃላይ እንወጣዋለን ብለው ከነበረው 9000 ጫማ ያህል ከፍታ እስከ 5000 የሚደርሰውን መውጣት ቻሉ። አስጎብኚው ፊት ለፊታቸው ባለ ተሸጋጋሪ ሸለቆ ማቋረጥ ግድ እንደሚላቸው ነገራቸው። ታዲያ በዋሻው ጎንና ጎን ላይ ከ40 እስከ 50 ዲግሪ ያህል ይሰምጣል። ድንገት ናዳ ቢወርድ ፉጨትም ሆነ ሰው መጥራት ፈጽሞ የተከለከለ ነው አላቸው። ከጥቂት ቀናት በፊት የደረሰ የበረዶ ናዳ አደጋ ሁሉም ተቀርጾ አስፈርቷቸዋል። በመቀጠል አስጎብኚው ትልቅ ቀይ ቀጠን ያለ የሐር ጨርቅ አወጣና ለእያንዳንዳቸው 50 ጫማ ያህል የሚሆን ለክቶ ሰጣቸው። በሉ ይህንን ወገባችሁ ላይ ሰሩት አላቸው። አያምጣውና ናዳ ቢወርድ የበረዶ መንሸራተቻችሁን ነቅንቁ። ከዘራዎቻችሁን ሙሉ በሙሉ ጥላችሁም ልክ ውሃ ዋና ውስጥ እንዳላችሁ ያህል ሂዱ። እንዲህ ስታደርጉ ጫፍ ላይ ትደርሳላችሁ። ነገር ግን ናዳው ቢቀርባችሁ የዚህ ሐር ጨርቅ ጫፍ ጎልቶ ስለሚወጣ ፈልገን እናገኛችኋለን። በዚህ ቡድን ውስጥ አንድ እድሜዋ ገና በ20ዎች መጀመሪያ ውስጥ የሚገመት አንዲት ወጣት ነበረች። ያንን ግግር በረዶና ቀጥ ያለ ዳገት በማየት ከቀናት በፊት ደረሰ የተባለው የናዳ አደጋ እውን እንደሚሆን ማሰብ ጀመረች። ትንቀጠቀጣለች፣ ቅፍፍ ይላታል፣ ፍርሃቷ አይጣል ነው። ከዚያም ለጄሪ ሃንደርሰን በቃ ጄሪ፣ እኔ አልቻልኩም፣ ፈራው፣ በቃ አልችልም አለችው። ሃንደርሰንም ራሱ ቢሆን ይህንን ጉዞ ለማድረግ ሲነሳና በዚህ ወቅት ፍልቅልቅ ብሎና ደስ ብሎት አልነበረም። ነገር ግን እነዚያን ተአምረኛ ቃላት በውስጡ አስገብቶ ተንቀሳቅሷል። ከእግዚአብሔር ጋር ከሆነ እግዚአብሔር ለምናስበው ፍጻሜ ያደርሰናል የሚለውን ለራሱ ብዙ ጊዜ ደጋግሟል። እና ብርክ ይዟት በፍርሃት ወደ ራደችው ሴት ጠጋ ብሎ እግዚአብሔር እስከዛሬ ጠብቆሽ ተንከባክቦሽ እንዲህ አድርሶሻል አይደል? ይህንን ታምኛለሽ አይደል? አዎ አለች እያነባች። እና ለጥቂቶቹ 20 ደቂቃዎች ጌታ የሚተውሽ ይመስልሻል? እና ለጥቂቶቹ 20 ደቂቃዎች ጌታ የሚተውሽ ይመስልሻል? ልክ ያን ጊዜ የሚገርም ለውጥ በልጅቷ ላይ ተከሰተ። በታላቅ በራስ የመተማመን ስሜት ነበር አንዱ የበረዶ ላይ ሸርተቴ ለማድረግ የተዘጋጀ የቡድኑ አባል ከሌላው ባልደረባው 40 ክንድ ያህል ርቀት ላይ ቆሞ ሲከተል እሷም ተራዋን ጠብቃ የቆመችው። በራሷ ላይ ትልቅ ድል ተቀናጀች። ማንም ሰው ቢሆን የዝቅተኝነት ስሜትን ሊያስወግድ የሚችልበት ሚስጥር እንዳለ ተገነዘበች። ጉዞ ተሳካ። የአደጋው ፍርሃትም እውን ሳይሆን ቀረ። እንዲህ አይነት ቀላል የሃይማኖት ልምምዶችን አዘውትረን እናድርግ፣ ይሰሩልናል፣ ውጤት ያመጡልናል። የዝቅተኝነት ስሜት በውስጣችን ካለ ጠራርገው ያጠፉልናል።
በዚህ የመጽሐፍ ቅምሻ ላይ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በመጨረሻ በግሌ ከዚህ መጽሐፍ የተረዳሁትን ነገር ላካፍላችሁ። በእግዚአብሔር ላይ መተማመናችንን ስናደርግ የአሸናፊነት ስሜትን እንቀዳጃለን። መቻል፣ ማድረግ፣ ውጤታማነት፣ ስኬት የሚሉትም ነገሮች ወደኛ ይመጣሉ። ነገር ግን በራሳችን ላይ በሁኔታችን ላይ የምንደገፍ ከሆነ ሽንፈትን እንጋብዛለን። ሽንፈትን ስንጋብዝ ደግሞ ሽንፈት በራሱ የሚያመጣው የበታችነት ስሜት አለ። ለበታችነት ስሜት ራሳችንን አሳልፈን እንሰጣለን ማለት ነው። ስለዚህ መደገፊያችንን እግዚአብሔርን እናድርገው። ሁሌም ደግሞ በአፋችን መልካም ዘርን እንዝራ። በአፋችን ራሳችን ላይ መልካም ነገሮችን እንናገር። ከውድቀት ይልቅ ስኬትን በራሳችን ላይ እንናገር። ይህንን ሀሳብ ከዚህ መጽሐፍ ተረድቻለሁ። እናንተ ደግሞ ከዚህ መጽሐፍ የተረዳችሁትን ከታች comment ላይ ጻፉልኝ። አብራችሁኝ ስለነበራችሁ እያመሰገንኩ ለዚህ ቻናል አዲስ የሆናችሁ ሰዎች ይህን channel subscribe በማድረግ አብሮነታችሁን እንድታሳዩን እጋብዛለሁ። ይህንን መጽሐፍ ማግኘት የምትፈልጉ ብቻ ከታች ባለው የቴሌግራም አድራሻ ያናግሩን።